በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራን፣ ምዕመናንና ምዕመናት፣ የእግዚአብሔር ወዳጆች፣ የዚህን ቤተ ክርስቲያን እድሳት ለማክበር በዚቹ አውደ ምሕረት የተገኛችሁ በጠቅላላ ካህናቱም ውሉደ ክህነትም ሆነ ምዕመናን በጠቅላላ እንኳን ደስ ያላችሁ ለማለት እፈልጋለሁ። ቅድም አባቶች እንደተናገሩት ይህ ቤተ ክርስቲያን ታሪካዊ ቤተ ክርስቲያን ነው እና ደግሞ ሁሉም ሊያስብበት የሚገባ፣ ሁሉም ሊረዳው የሚገባ ቤተ ክርስቲያን ነው። መቼም ምዕመናን ቅዱሳን ናችሁ። ብዙ ምዕመናን ለዚህ እድሳት አስተዋጽኦ አድርጓል እና ሁሉም እግዚአብሔር አምላካችን በያላችሁበት በያሉበት በረከቱን ረድኤቱን ያሳድርባቸው። ለሰጡት ሁሉ እግዚአብሔር ይስጣቸው። አዎ፣ እና በእውነቱ ተአምር ነው የሚባለው። እኔ በበኩሌ ተአምር ነው ለዚህ ቤተ ክርስቲያን በአሁኑ ጊዜ እድሳት ተደርጎለት እንዲህ ከፍጻሜ መድረሱ እጅግ እጅግ የሚያስደንቅ ነው። ዘመኑን ታያላችሁ። የገንዘቡ መውደቅ እንደው እዚህ ደረጃ ላይ በመድረሱ ዋጋ ማጣቱ ትልቅ እንቅፋት ነው። ነገር ግን የምዕመናኑ ኃይል፣ የቤተ ክርስቲያኒቱ አገልጋዮች፣ የቤተ ክርስቲያኑ አለቃ የሆኑት ሊቀ ስልጣናት አባ ሲራክ እና የስራ ባልደረቦቻቸው ሁሉ፣ ሰበካ ጉባኤው ሁሉም በርትቶ ምዕመናንን ስላነሳሳ፣ ስለጠየቀ እንደየአቅሙ ሁሉም ያው አስተዋጽኦ በማድረግ ከዚህ ደረጃ ላይ ደርሰዋል። የእነሱ ብርታት ነው ከሁሉ በእውነቱ እዚህ የካህናቱም የሰበካ ጉባኤውም የህንፃ የእድሳቱ ቦርድም ሁሉም ተጋግዛችሁ እዚህ ደረጃ ላይ ለማድረሳችሁ በጣም የሚያስደስት ነው። ቤተክርስቲያኑ አምረዋል፣ ታድሰዋል። በእውነቱ እጅግ እጅግ በአማረ ሁኔታ እድሳቱ አልቀዋልና እግዚአብሔር አምላክ በረድኤት ሁላችንንም ይጠብቀን። እናንተም ምዕመናን ምዕመናት፣ በተለይ በተለይ የሁሉም የአዲስ አበባ ሕዝበ ክርስቲያን ሁሉ የሚመለከተው ቢሆንም ይሄ ካቴድራል የሁሉም ነው ለማለት ፈልጌ ነው። በተለይ ደግሞ የዚህ ቤተ ክርስቲያን አገልጋዮች፣ ተገልጋዮች፣ አገልጋዮች፣ ተገልጋዮች የሆናችሁት ሁሉ እንኳን ደስ ያላችሁ ማለት ይገባል። እና እግዚአብሔር አምላክ ከዚህ ያደረሰን ክብርና ምስጋና ይድረሰው። ጊዜው ስለሄደ እዚህ ላይ የሚበቃ ይመስለኛል። ሁላችንንም በዚሁ ቤተ ክርስቲያን እንደሰበሰበ በመንግሥተ ሰማያት ይሰብስበን። እንደዚሁ እግዚአብሔር አምላክ ዋጋችሁን ይስጣችሁ። ስሉስ ቅዱስ በረከታቸውን ረድኤታቸውን ያሳድሩብን። ሥላሴ አጋዕዝተ ዓለም ሥላሴ